አንድ በጣም የሚገርም ነገር ገጠመኝ አሁንና በጣም በጣም amazed ሆኛለሁ። ማለት እነዚህ ሰዎች ምንም ነገር ያደርጋሉ።
Minimum payment 150 ሺህ ነው። Maximum ደግሞ 500 ሺህ። አንቺ ልትሰሪው ከምትፈልጊው ስራ ጋር ነው ክፍያሽ የሚወሰነው እና ሁሌም ቅድሚያ ክፍያ ነው እና ስራው በቀጠሮ ስለሆነ ሌላ ስራ ካለሽ or ተማሪ ከሆንሽ ሊያሳስብሽ አይገባም። ግን privacy መጠበቅ
በተመሳሳይ ጾታ ግንኙነትን በተመለከተ አንዳንድ ሰዎች በራሳቸው ገላ ምን አገባን የሚል አስተያየት መስጠት ጀምራቸዋል። እውነት ለመናገር ይህ ነገር ሊመጣ ይችላል የሚል ሀሳብ ነበር። ግን በእኛ ትውልድ በዚህ ፍጥነት እንደዚህ የሚሉ ሰዎች ይፈጠራሉ ብዬ አስቤ አላቅም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በአንድ ጉዳይ በተለይ ደግሞ በደንብ አድርገን focus አድርገን የምንነጋገርባቸው አንድ ጉዳይ አለ። በተለይ ደግሞ በአሁኑ ሰዓት ላይ ያሉ ገና ወጣት ታዳጊ ልጆቻችንን፣ እህቶቻችንን፣ ወንድሞቻችንን እየበላ ያለ ነገር ይመስለኛል እና አንዲት እህት የደረሰባትን ነገር ወጥታ በግልጽ ተናግራለች። እንዴት አድርገው ልጆችን ለምንድን ነው የሚባለው? በእንግሊዝኛ ብናገረው ያው ዩቲዩብ ይይዝብኛል እና ለጾታዊ ንግድ እንዴት እየተጠቀሙባቸውና እየመለመሏቸው እንደሆነ በራሷ ላይ የደረሰባትን ነገር ትናገራለች እና ጥቂት ነገር እሱን እንመለከታለን። ከዛ በተጨማሪ ወንድማችን ኢዮብ ላይ ምን ገጠመው የሚለውን ነገር ደግሞ እናየዋለን። ስለዚህ እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። ቀጥታ ወደ ጉዳያችን ከመግባታችን በፊት አንድ ነገር ላሳያችሁ። በጣም ደስ ያለኝና የገረመኝ ነገር ነው። እንግዲህ ሀገራችን ኢትዮጵያ በጣም ብዙ ኦርቶዶክሳውያን የሚኖርባት ሀገር ነች። ግን አንድም የእመቤታችን በዓል ግን calendar ሲዘጋ ግን አይተን አናውቅም አይደል? ኢትዮጵያ በጣም ብዙ ኦርቶዶክሳውያን ብዙ ክርስቲያኖች ያሉበት ሀገር ነች። ግን አንድም ቀን በእመቤታችን ጉዳይ ላይ የሚዘጋ በዓል የለንም። ይሄ እንደምትመለከቱት Ethiopian Consulate of Beirut ሌባኖን ነው። የቤሩት የሊባኖስ ቆንስላ ጽሕፈት ቤት ነው እና ምን እንደሚል ተመልከቱት። ማስታወቂያ ነሐሴ 8 የወጣ ነው ዛሬ ማለት ነው። ማስታወቂያ በሊባኖስ የሚከበረውን Assumption of Virgin Mary የእመቤታችን እርገት ማለት በዓልን ምክንያት በማድረግ አረብ ኤሚሬት August 15 ማለትም ነገ፣ ዛሬ 14 ነው፣ ነገ ማለት ነው፣ መንግስትና የግል መስሪያ ቤቶች ዝግ ሆነው እንዲውሉ የተገለጸልን በመሆኑ ከተጠቀሰው ቀን ቆንስላ ጄኔራል ጽሕፈት ቤታችን ዝግ ሆኖ የሚውል መሆኑን እንገልጻለን። On the occasion of Assumption of Mary, Virgin Mary, the Consulate General will be closed for Friday, August 15. የእመቤታችን እርገትን ምክንያት በማድረግ calendar ይዘጋል። እነሱ አረብ ሀገር ቤይሩት ሊባኖስ የእመቤታችንን እረፍትን እና ትንሣኤን ምክንያት በማድረግ ወይ ደግሞ መነጠቋ ምክንያት Assumption of Mary የሚባለው እሱ ነው። እርገቷን መታሰቢያ አድርጎ calendar ይዘጋል። የሆነ ጊዜ እንደውም ዲያቆን ሄኖክ ኃይሌ ኢትዮጵያ ውስጥ እኮ ልደታ ማርያም የልደታ ቀን በ calendar ዝግ መሆን ነበረበት መጋቢ ሐዲስ እሸቱም ሲሉ ነበር ሲል ነበር። ኢትዮጵያ ውስጥ ያላገኘነውን ክብር፣ ኢትዮጵያ ውስጥ ያ ሁሉ ምዕመን እመቤታችን እየወደደ ያልተገኘውን ክብር አረብ ሀገር ግን የእመቤታችንን በዓል በ calendar ይዘጋል። ይሄን በልባችሁ ጻፉት። እንቀጥል፣ ወደ ቪዲዮ እንቀጥልና ለመግቢያ የሆነን ዘንድ አንድ ቪዲዮ አሰማችሁ።
አባቶቻችን አንድ ነገር ይላሉ፣ ሞኝ ባያፍር የሞኝ ዘመድ ያፍር ይላሉ። ሞኝ ባያፍር ማለት አንድ ሞኝ የሆነ ሰው አሁን እዚህ መጥቶ ምናልባት አይምሮ ትንሽ የሚያመው ሰው መጥቶ ራቁቱን በመካከላችን ቢመላለስ እሱ አያፍርም፣ እኛ ግን እናፍራለን። በዓለም ላይ ራቁታቸውን የሚመላለሱ ሰዎች ብዙ ናቸው። የሚጠጡ ሰዎች ብዙ ናቸው። የሚሰክሩ ሰዎች ብዙ ናቸው። የሚጨፍሩ ሰዎች ብዙ ናቸው። ዕለት ዕለት ደም የሚያፈሱ የሚገሉ ሰዎች ብዙ ናቸው። ድሃ የሚገፉ የሚያስለቅሱ ሰዎች በዓለም ላይ ብዙ ናቸው። እና እኔና እናንተ እዚህ ስንሆን የእነሱን ዕዳ ጭምር ተሸክመን እነሱን እንዲምር ጭምር በእግዚአብሔር ፊት እንቆማለን። የክርስትና ኃላፊነት፣ የኦርቶዶክሳዊነት ኃላፊነት፣ የቤተክርስቲያን ኃላፊነት ወንጌል ሲገባን ስለ ሌሎች በእግዚአብሔር ፊት እናፍራለን። የሚጨፍሩት ሰዎች ሳያፍሩ እኛ እየዘመርን ስለ እነሱ እናፍራለን። የሚሰክሩት ሰዎች ሳያፍሩ እኛ እየቆረብን ስለ እነሱ እናፍራለን። የሚያመነዝሩት ሰዎች ሳያፍሩ እኔና እናንተ ንስሐ እየገባን ስለ እነሱ እንሸማቀቃለን። በእግዚአብሔር ፊት ርር ብለን ኩምትር ብለን እፍር ብለን ሽምቅቅ ብለን እናለቅሳለን። እና የምናዝነው ስለ ራሳችን ኃጢአት ብቻ አይደለም። ቤተክርስቲያኗም አብዝታ የጸሎት ጊዜ የምታውጀው የሱባኤ ጊዜ የምታውጀው፣ የምስጋና ጊዜ የሚበዛው ስለኛ ብቻ እንዳልሆነ ግልጽ ነው፣ ስለ ዓለም ጭምር ነው። በቅዳሴው ጊዜ እንደምታስታውሱት የሚለመነው ልመና ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት፣ ስለ መሪዎች፣ ስለ ነገስታት፣ ስለ ሊቃነ ጳጳሳቱ፣ ስለ ዲያቆናት፣ ስለ ሁሉም ይጸለያል፣ ስለ ሁሉም ይለመናል። በባህር ስለሚሄዱ፣ በደረቅ ስለሚጓዙ፣ ስለ ነጋዴዎቹ፣ ስለ እነዚህ ሁሉ ይለመናል። ስለ ንዑሰ ክርስቲያን ገና በመምጣት ላይ ስላሉ ስለ እነሱ ይጸለያል። ስለማያምኑ ሰዎችም ጭምር ይለመናል። እና የተከበራችሁ ክርስቲያኖች፣ በተለይ ደግሞ ይሄ ወቅት እጅግ በጣም ከባድ ከመሆኑ የተነሳ በዚህ ጾም በዚህ ሱባኤ ዓለምን አጠቃላይ እናስባለን። እግዚአብሔር ለሁላችንም በረከቱን እንዲያድለን የእርሱ ቅዱስ ፈቃድ ይሆንልን።
አሚን። እናመሰግናለን መጋቢ ሐዲስን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። በነገራችን ላይ የዚህ ቻናል ዓላማው ሰው ማትረፍ እንጂ ማዳን እንጂ መግደል አይደለም፣ ወይ ደግሞ ማጥፋት አይደለም። ስለዚህ በደንብ አድርጋችሁ አስቡበት። አሁን ወደ ፌሚኒስቱ ጉዳይ እንግባና በዛው ደግሞ ፌሚኒስቱ ደግሞ ያመጣብንን መዝም ጭምር የምንመለከተው ነው የሚሆነው። ከወንድሜ ልጅ
በተመሳሳይ ጾታ ግንኙነትን በተመለከተ አንዳንድ ሰዎች በራሳቸው ገላ ምን አገባን የሚል አስተያየት መስጠት ጀምራቸዋል። እውነት ለመናገር ይህ ነገር ሊመጣ ይችላል የሚል ሀሳብ ነበር። ግን በእኛ ትውልድ በዚህ ፍጥነት እንደዚህ የሚሉ ሰዎች ይፈጠራሉ ብዬ አስቤ አላቅም ነበር እና በጣም አስደንጋጭና ከባድ ነገር ነው። በነገራችን ላይ በሀገራችን ሕግ አሁን ላይ በጣም ብዙ ሰዎች እንደሚሉት በገዛ ገላቸው ምን አገባን ተብሎ የሚታለፍ ጉዳይ አይደለም። ወንጀል ነው፣ የሚያሳስር ወንጀል ነው። በሀገራችን ከግለሰብ መብት ይልቅ የቡድን መብት ቅድሚያ ይሰጠዋል። በእርግጥ ከ group መብት ይልቅ የግለሰብ መብት ቅድሚያ የሚሰጠው አሪፍ ነው ብዬ በግል አምናለሁ። ምክንያቱም የግለሰቦች መብት ሲከበር በዛ ውስጥ by default የ group ኦች መብት የመከበር እድል በጣም ሰፊ ሆኖ እናገኘዋለን። ነገር ግን እንደ ተመሳሳይ ጾታ ያሉ ግንኙነቶች፣ ሰቅጣጭ ድርጊቶች በግለሰብ መብት ስር ሊካተቱ የሚገባቸው ጉዳዮች አይደሉም ከጅምሩ ማለት ነው። ምክንያቱም የተመሳሳይ ጾታ ግንኙነት ከተፈጥሮም ከሞራልም ውጭ የሆነ የሰው ልጅን ዘር ቀጣይነት አደጋ ላይ የሚጥል ድርጊት ነው። ልክ እንደ ኮሮና፣ ልክ እንደ HIV AIDS፣ ልክ እንደ Spanish flu የሰው ልጆች ዘር በምድር የመቀጠል ጉዳይ ላይ አደጋ የደቀነ በሽታና እንደ በሽታ ልንረዳው የሚገባ ድርጊት እንጂ በፍጹም የሰው ልጅ አንዱ የተፈጥሯዊ ባህሪ ሆኖ እስኪ እንስማቸው ምክንያት ይኖራቸዋል ወደው አይደለም የሚባልለት ጉዳይ አይደለም። በእርግጥ ወደው አይደለም። አንድ የስነ ልቦና ወር የአእምሮ እክል ያለበት ሰው አንዳንድ ነገሮችን ወዶ እንደማያደርገው ሁሉ እነዚህ ሰዎችም ይህን ድርጊት የሚያደርጉት ወደው ነው ለማለት በጣም አስቸጋሪ ነው። ስለዚህ በዚህ ድርጊት ውስጥ ያለውና ድርጊቱ የሚደግፉ ሰዎች እንደ ማንኛውም የአእምሮና የስነ ልቦና ህመምተኛ እንጂ እንደ normal ሰው ከጅምሩ ሊታዩ አይገባም። ድርጊቱን በምንም አይነት ተአምር tolerate ሊደረግ ወይም ለማድረግ መሞከርም ትክክል አይደለም። ይህ የሰው ልጆች የቀጣይነት የህልውና ጉዳይ ነው። ሰዎች በተለያየ ምክንያት በኦቲዝም፣ በአእምሮ ህመም ወር በስነ ልቦና ችግር ሲጠቁ እንደሚያገኙት ያለ ሕክምና ሊያገኙ ይገባል ብሎ መከራከር ነው እንጂ በፍጹም ከለላ ልንሰጠው ዳር ዳር ልንለት የሚገባ ጉዳይ አይደለም። ምን እየሆናችሁ እንደሆነ I don't know።
ምን እየሆናችሁ እንደሆነ መድኃኔዓለም ይድረስላችሁ ነው የሚባለው እነዚህ አይነት ሰዎች። ምክንያቱም ዘር ማማከን ነው፣ ዘር ማጥፋት ነው፣ ትውልድ እንዳይቀጥል ማድረግ ነው። ከዛ በተጨማሪ ደግሞ በሀገራችን በሕዝባችን ላይ መዓት ማምጣት ነው። ስለዚህ እንቆጠባለን። እስቲ አንድ ወንድሜ የግቢ ጉባኤ ወንድሜ ነው። ግቢ ጉባኤ ላይ ያለ ወንድማችን ሰብሳቢያችን የነበረ ወንድማችን ነው። ይህን ነገር ተመልክተዋለኝ፣ ገብቻ አየሁትኝ፣ ቀጣይ ቪዲዮዋንም አየሁትኝ ከዚሁ ጋር የተያዘው ማለት ነው። ሁለቱም አቅርብላችኋለሁ በእርግጥ እና አናደደኝ፣ አሳዘነኝ። ሀገራችን ቅድስት ሀገር ኢትዮጵያ የእግዚአብሔር ወዳጆች ያሉባት ሀገር እያልን ነገር ግን ማህተብ ለብሰው ክርስቲያንን ብለው የሚሰሩትን ስራ ስታዩ ደግሞ በጣም ይሰቀጥጣቸዋል። እንግዲህ አሁን የተጠቀሰችው ልጅ እዚህ ላይ የምትጠቀሰው ልጅ የተባለችው ልጅ አካውንቷ ላይ ገብቼ ነበር። አካውንቷ private ነው። ምንም ነገር ማድረግ አይቻልም፣ ወይ ደግሞ ምንም ነገር ማየት አይቻልም። እንዲሁ beach ዳርቻ ላይ እንደዚሁ በራቁትነት ያለ ቪዲዮ ነው post ያደረገችው፣ አይቼዋለሁኝ። ግን ምንም አይነት content ከስለሱ አላገኝ አልቻልኩኝም እና በጣም ለብዙዎች ይሄ ነገር ጥንቃቄ ይጠቅማቸዋል። በተለይ ለወጣቶች፣ በተለይ እያደጋችሁ ያላችሁ፣ በተለይ እድሜያችሁ እንደዚህ 18፣ 17፣ 19 ላይ ያላችሁ ወጣቶች ይህን ጉዳይ በደንብ ልሰሙት ይገባል። ቤተሰብ ይህን ነገር ሊሰማና ሊንከባከበው ይገባል። በተለይ አንዳንድ ጀማሪ ቲክቶከሮች አይታችሁ ከሆነ ገና በአንድ ቪዲዮ በሁለት ቪዲዮ በነጋ ሶስተኛ ቀን ላይ ምናልባት beach ዳርቻ ሲዝናኑ ፎቶ ቪዲዮ ታዩቻላችሁ እና አንዳንዴ ጥንቃቄ አድርጉ። ይሄ ቶሎ ብር ማግኘት፣ ቶሎ ደስታን ፍለጋ፣ ቶሎ ቶሎ ልበልጽግ የሚሉ ነገሮች ፍጻሜያቸው ጥሩ አይደለም። ለማንኛውም የዚህ እህታችን ሀሳብ እንስማት።
ሰላም guys፣ ዛሬ የሆነች ወራዳ ሴትን ማጋለጥበት ቀን ነው እና እቺ ሴት comment I think inbox ያደረገችልኝ ማለት ነው። የሆነ time ላይ የ post ኩት ቪዲዮ አሁን አጥፍቼዋለሁ፣ ግን digital marketing መማር የምትፈልጉ ተማሪዎች፣ ሰዎች ምናምን ነገር እዚህ ቦታ እዚህ ቦታ ሄዳችሁ ተማሩ ብዬ፣ ሲቀጥል ደግሞ ያልገባችሁ ነገር ካለ DM አድርጉኝ ብዬ ነበር። ከዛ በዛው አጋጣሚ አንድ ሴት comment አደረገችልኝ። ለእኔም ስራ ያገኘችልኝ ነበር የመሰለኝ። Inbox ታደርግልኝ ላሳያችሁ።
ከእሱ account ስንጀምር ሊሊ መስፍን ነው የሚለው፣ 359 ሺህ follower አላት። በ username ደግሞ ሊንዳ_K733 የሚል account ነው። 359,600 follower አላት። Just notice አድርጉት። በቃ ይህን አይቼ ነበር እኔ በቃ ላውራትም የፈለግኩት ይህን follower ዋን አይቼ ነው። እና ከዛ ደግሞ 245 following አላት። Okay, she's famous ምናምን ነገር ወይም ደግሞ አላቅም በምን አይነት እንትን እንደሳልኳት ምናምን ነገር ላዋራት እንደፈለግኩ አላቅም። እኔ ብዙ inbox ኦች አሉኝ፣ ግን እሷን ለምን ላዋራ እንደፈለግኩ I don't know ምን እንደመራኝ ራሱ። ከዛ look ምን እንዳለችኝ ማለት ነው። ማሬ አዲስ አበባ ነሽ? ስለሆነ ስራ ላወራሽ ነበር። English ምትሞክሪ ከሆነ አለችኝ። English ምትሞክሪ ከሆነ አለችኝ፣ ስራ አለችኝ። I'm so excited ምናምን ነገር። ከዛ አዎ ነኝ፣ ምንድን ነው አልኳት ማለት ነው። ከዛ call girl መስራት ትፈልጊያለሽ? Like አንድ ሰው ባገኘሽ ቁጥር እስከ $1,500 ወይም 150,000 ድረስ አለችኝ ማለት ነው። 150,000 ድረስ ስትለኝ oh my God፣ ብዙ ሰው እንዴት ነው እንዲህ ይቻላል እንዴ? Call girl ስትለኝ ደግሞ በቃ reception ነው or ደግሞ ክረምት ነው፣ ስለዚህ ተማሪ ነኝ ማለት ስራ የለኝም፣ ምንም እየሰራሁ አይደለም። 150,000 really ለአንድ ሰው? Call girl ምንድን ነው መጀመሪያ? ከዛ call girl ምንድን ነው አልኳት ማለት ነው። Call girl ምንድን ነው ስላት tell me your age በደንብ ላስረዳሽ፣ ስራው እድሜ ይጠይቃል አለችኝ። እሺ ችግር የለውም፣ ለስራ ግዴታ ከ18 ዓመት በላይ መሆን አለብኝ ብዬ 18 አልኳት። መታወቂያ ለማውጣት ቀላል ነው በሚለው ማለት ነው። ከዛ ሁለተኛ ስለ እድሜሽ sure ከሆንሽ you can work፣ ያው underage ለሆኑ ብቻ ነው የማይፈቀደው እና ስራውን አንቺ በፈለግሽው ሰዓት ነው የምትሰሪው። ማለት አዳር ከፈለግሽ አዳር፣ ቀን ለ4 ሰዓት ከፈለግሽ እንደዛው፣ ክፍያውም ይለያያል እንደ ስራው አይነት እና ሂሳብ ቅድሚያ ነው። የአንቺ ደህንነት የጠበቀ ነው። በዚሁም ልክ የ customer privacy መጠበቅ አለብሽ። ማለት most of the time ስለ privacy ያቸው ይጨነቃሉ እና ስለ አሰራሩ፣ ስለ ክፍያው፣ ስለ privacy፣ ስለ ቀጠሮ ቦታ ምናምን ራሷ አለቃዋ ታስረዳሻለች። ግን minimum payment 150,000 ነው። Maximum ደግሞ 500,000። አንቺ ልትሰሪው ከምትፈልጊው ስራ ጋር ነው ክፍያሽ የሚወሰነው እና ሁሌም ቅድሚያ ክፍያ ነው እና ስራው በቀጠሮ ስለሆነ ሌላ ስራ ካለሽ or ተማሪ ከሆንሽ ሊያሳስብሽ አይገባም። ግን privacy መጠበቅ ይኖርብሻል። የ customer ምናምን ብቻ ስለ ክፍያው፣ ስለ አሰራሩ፣ ስለ ደህንነትሽ፣ ስለ ሁሉም ነገር አዜብ ታስረዳሻለች። Who's አዜብ? ወይኔ ታስረዳሻለች። ያው እሷ ነች የምትቀጥርሽ አለችኝ ማለት ነው። እሺ so ስራው ምንድን ነው? Look at በአጭሩ ስራው ከሀብታሞችና ባለስልጣናት ጋር አንዳንዴም ፈረንጆች ጋር ጊዜ ማሳለፍ ነው። ዝቅተኛው ክፍያ 150,000 ነው። ከፍተኛው ደግሞ 500,000 ነው። ቀን ወይም አዳር መስራት ከፈለግሽ የምትመርጪው አንቺ ነሽ። ኢንስታግራም or ቴሌግራም ትጠቀሚያለሽ። በ voice በደንብ ላስረዳሽ አለችኝ። What fucking girl ስታስጠላ በጌታ። በቃ ይኸውልሽ እኔ አሁን block አድርጌሻለሁ እና እዚህ ጋር ለነገሩ block ካደረኩሽ ልታይኝ አትችይም፣ ግን በቃ እኔ አላውቅም፣ በጣም እየተናደድኩ ነው እና please እንደዚህ አይነት DM አትጻፉልኝ፣ አልፈልግም። Teenager ኦች ደግሞ ተጠንቀቁ። Take care of this ማለት እንደዚህ አይነት ነገር ውስጥ ገብታችሁ ራሳችሁን እንዳታቆሽሹ በእናታችሁ። እና call girl ስትለኝ ማለት ነው እኔ የጠበቅኩት እና የሆነው እንትን አላለም so አላቅም። ብቻ ግን ብዙ ፈተናዎች አለው ለካ ቲክቶክ። እርሜን viral ወጣ ኮተታ ስታስጠላ። እኔ inbox ላይ እንደዚህ አይነት ነገር እየገባችሁ አትጻፉ፣ አልፈልግም።
እንግዲህ ገና ይቺ ልጅ ታዳጊ ልጅ ነች። ገና አሁን ገና ወደ ማህበራዊ ሚዲያ እየቀረበች ያለች ልጅ፣ famous ኡ ይመጣል ምናምን ነገር ይመጣል። ታዲያ ገና ያንን ተጠቅመው እነኚህ ልጆች ግን እንዳያድጉ የሚቀስፏቸው ልጆች ግን አሉ ይመስለኛል። ከዛ በኋላ block ነቷ አንስታላት ምላሽ ሰጥታታለች።
አንድ ነገር ልንገርሽ ወይዘሪት ሊሊ፣ ይኸውልሽ አንቺ like የቆሸሹትን ሰብስቢ እንጂ ንጹሖቹን ማቆሸሽ አትችይም። እሺ። እና እዚህ ጋር ያልሽኝ ደግሞ so that was your promotion for free፣ በደንብ view እንዲኖረው በታዋቂ ሰው አሰሪው ቪዲዮውን ብዙ ሰው እንዲመጣልኝ በአንቺ ሶስት ሰው ብቻ ነው የመጣው ብላለች። So እሷ ጋር የምትሄዱት ቆሻችኋል። So መጀመሪያም ቆሻችሁ የነበራችሁ ናችሁ። ስለዚህ ድጋሜ ራሳችሁን መቆሸሽ ከፈለጋችሁ it's okay ሂዱ። ግን ደግሞ ንጹሆቹ of course በተለይ ደግሞ አሁን ላይ ያላችሁ teen ኦች please ተጠንቀቁ። ማለት አትሂዱ። እኔ ምንም ልላችሁ አልችልም። እሷ አንዴ በክታለች እና ማብከት ነው የምትፈልገው። Please ደግሞ ቪዲዮን copy link share እያደረጋችሁ፣ አላውቅም ብቻ ምን እንደምላችሁ ምናምን ነገር። It's not promotion እሺ። ግን ሊሊ
በጣም ጎበዝ፣ እኔ ጎበዝ ነሽ። ብዙዎቹ ይህን ነገር ለመናገር ደፍረው ወጥቶ ለመናገር እንኳን ያልደፈሩ አሉ። ወይ ተናደው block አድርገው ይተዋሉ፣ ወይ ተናደው ዝም ብለው ይተዋሉ። አንዳንዶቹ ደግሞ እንደተባለው አሁን በዚህ ማስታወቂያ ብቻ ሶስት ሰው መቶልኛል እንዳለው ምናልባት በዚህ በእኔም ቪዲዮ ማስታወቂያ ሌሎች የሚመጣላት ይችላል። የሚገኙ ነገሮች ሊኖሩ ይችላሉ። እርግጥ ነው ብር ማጣት መጥፎ ነው። እርግጥ ነው ድህነት መጥፎ ነው። ግን አእምሯችንን፣ ስብዕናችንን፣ ሕሊናችንን ከሸጥነው ግን ምንም አይነት ብር ቢመጣ ግን አይመለስልንም። እሱም በደንብ እርግጠኞች ነን። ጊዜያዊ ደስታ ሊመጣ ይችላል። ጊዜያዊ ስሜት ሊመጣ ይችላል። ጊዜያዊ መዝናናት ሊመጣ ይችላል። ምናልባት በምናገኘው ብር የፈለግነው ቦታ ልንዞር እንችላለን። አንዴ ንጽህናችንን ካጣነው፣ አንዴ አእምሯችን ከቆሸሸ በኋላ ግን የምንመለስበት ነገር ግን የለም። ስለዚህ ወደዚህ ነገር ከመግባታችሁ በፊት ቆም ብላችሁ ታስቡበት ይገባል። እንዲህ አይነት ሰዎች ቅድስት ሀገር ኢትዮጵያ ውስጥ እየኖርን ሀገራችንን ቅድስት ልንል የምንችልበት ምክንያት ግን በጣም ጥያቄ ምልክት እየተፈጠረ ያለ ይመስለኛል። ለማንኛውም ወደ ኢዮብ ጋር ልምጣ። እንግዲህ ወንድማችን ኢዮብን hack ሊያደርጉት ነበረ። በተለይ ከግብረ ሰዶማውያን ጋር አገናኝተው እንግዲህ challenge አድርገውት ነበረ። ለማንኛውም እንስማ፣ ለእናንተም ይጠቅማል ብዬ ስላሰብኩኝ ነው።
አንድ በጣም የሚገርም ነገር ገጠመኝ አሁንና በጣም በጣም amazed ሆኛለሁ። ማለት እነዚህ ሰዎች ምንም ነገር ያደርጋሉ፣ prove አድርገውልኛል። እግዚአብሔር የ feminist ኡ community፣ የ LGBT ው community ልበለው እንጂ የ LGBT community ምንም ነገር ያደርጋል እናንተን attack ለማድረግ እና underestimate አድርጌያቸዋለሁ። እና ምን ገጠመኝ መሰላችሁ? ስልኬን I think የተወሰነ ሰዓት ዝግ ነበር እና ብዙ እንትን አላልኩትም፣ አላየሁትም። I was off ነገር ከስልኬ። ከዛ አሁን ስልኬን እከፍተዋለሁ፣ ማአት ኢሜል ገብቷል። ማመን ትችላላችሁ? የሆነ ሰባት ስምንት ኢሜል ገብቶልኛል። Guess what? ቲክቶኬ ላይ ኢሜል እንትኔ ነበር፣ address ኤ ነበረ። So እሱን email address ኤን ተጠቅመው website ኦች ላይ የሆኑ የሆኑ በጣም አላስፈላጊ ወይም እነሱን የዚህ የ LGBT ውን የፌሚኒዝሙን ምናምን ሀሳብ የሚደግፉ website ኦች ላይ ወስደው ኢሜይሌን አስገብተው ኢትዮጵያ address ኢትዮጵያ፣ ከዛ የኔን ኢሜል በኢሜይሌ፣ ከዛ ስሜን ራሱ ሲሞሉ በጣም ያሳቀኝ part እኔ ስሜ ሲጻፍ በሆነ form እንትን ይላል፣ ይቀየራል እና እሱን እንኳን አያውቁትም በትክክል። ያው obviously እንትኔን ፓስፖርቴን ምናምን የማያውቁ ከሆነ ስሜን በትክክል እንዴት እንደሚጻፍ አያውቁም። አንድ ብቻ እነሱ ባሰቡት ትክክል ነው ብለው ባሰቡት መንገድ ስሜን ጽፈው ከዛ ምንድን ነው ይሄ ኮድ ምናምን ይሄ postal code 1000 ምናምን አስገብተው ማአት ቦታ subscribe አድርገዋል። So እኔ ፋራ ብሆን ገብቼ ኢሜይሎቹን ስከፍት እንትን ላደርግላቸው ነበረ። Confirmation ይልኩላቸዋል አይደለ? አሁን ባንማር ገብታችኋል። ዩኒቨርሲቲ ባንገባ በቃ ሲጫወቱብን ነበር። በጣም ድፍረታቸው ግን ማለት ግን ለምን አስፈለገ ይሄ? ኢሜይሉን ስትከፍቱት "Thank you for supporting" ምናምን እንደዚህ እንደዚህ website እና እንደዚህ እንደዚህ አይነት አላማ፣ please confirm your email by pressing የሆነ ነገር ምናምን ይልና ያስቀምጥላችኋል የ confirmation እንትን። ትዝ ካላችሁ ይሄ ቴሌግራም hack ተደርጋችሁ የምታውቁ ሰዎች ካላችሁ ቴሌግራማችሁን hack ለማድረግ የሚላክላችሁ አይነት link የለም። ይሄኛው hack ለማድረግ የሚላከው አይነት ሳይሆን የሆነ ኢሜይል አዲስ እንትን ላይ አዲስ website ላይ ገብታችሁ ኢሜይላችሁን አስገብታችሁ በየሳምንቱ እንደዚህ newsletter ኦች፣ ጽሁፎች ምናምን እንዲልክላችሁ subscribe የምታደርጉ ከሆነ እንደዛ የሚመጣላችሁ አይነት እንትን አለ፣ form አለ እና እሱን ልክ ኢሜይላችሁን ካስገባችሁ በኋላ የእናንተ ኢሜይል ነው አይደለም የሚለውን confirm ለማድረግ password ኡ እናንተ ጋር ብቻ ስለሆነ ያለው ማለት ነው ኢሜይል ይልክላችኋል፣ confirmation email። እና ማአት confirmation email ገብቶልኛል እና "Please confirm የአንተ ኢሜይል መሆኑን ምናምን የሚል አለው ከስር። ከዛ የሆነች button አለች ፕረስ ማድረጊያ። እሷን ፕረስ ካደረግኩኝ confirm ያደርጋል። የተለየ አዲስ የሚፈጥሩት ነገርም የለም። እውነቱን ለመናገር እውቀትም እንደሌላቸው ያስታውቃል። እንደው at least email ላይ እንኳን ሰው አያውቅም። ብቻ subscribe አድርጌ የሆኑ ጽሁፎች እንዲመጡልኝ ተፈልጓል for some reason እና በጣም በጣም ገብቶኛል ለምን እንደዚህ ማድረግ እንደተፈለገ። እንትናቸውን cause ኣቸውን defend ማድረግ ሳይችሉ ሲቀሩ፣ ሀሳባቸውን በትክክል defend ማድረግ ሲያቅታቸው ሲቀር አሁን በእንደዚህ አይነት መንገድ መጡ ማለት ነው። እና I never expected እንደዚህ አይነት ነገር። So ይሄ ለእኔም ለብዙዎቻችን መማሪያ እንዲሆን፣ በተለይ እዚህ ጉዳይ ላይ እየሰራችሁ ያላችሁ፣ እኔ ይሄ እንትን አይደለም፣ የኔ niche አይደለም፣ ወይም ረዥም ጊዜ የምቆይበት topic አይደለም። እንደው አሁን currently ጉዳዩ አሳሳቢ ስለሆነ፣ ከዚህ በፊትም ብዙ ቦታ ደጋግሜ ተናግሬዋለሁ። አሳሳቢ ስለሆነ ጉዳዩ currently እንደ generation ስለሚያሳስበኝ በቃ አይ ብለን የገባንበት ጉዳይ እንጂ የእኔ topic ወንዶች ናቸው። ወንዶችን support ማድረግ፣ ወንዶችን guide ማድረግ፣ ባለኝ በገባኝ ነገር ወንዶችን support ማድረግ ነው አላማው። Anyways፣ ይህንን ቪዲዮ የምሰራው ለምንድን ነው? Of course ያው ኢሜይሌን ከዚህ በኋላ በደንብ እንትን አደርጋለሁ። Of course ኢሜይሌን ያወቀ ሰው any ቦታ ወስዶ subscribe ሊያስደርገኝ ይችላል። ግን ለሌሎቻችሁ personal account ኦቻችሁን፣ personal data ችሁን፣ personal information ኣችሁን፣ የት እንደምትኖሩ፣ ማን እንደሆናችሁ ምናምን ምናምን ወዘተ በተቻለ አቅም hide አድርጉ። ማለት ብዙ important አይደለም ለሰው መናገራችሁ። ስለ family status ኣችሁ፣ ስለ relationship status ኣችሁ፣ ስለ boyfriend፣ ስለ girlfriend፣ ስለ ትዳር፣ ስለ ልጅ፣ ይሄ personal ስራችሁ ምን እንደሆነ፣ የት እንደምትኖሩ እኔ አታውሩ። They are very very እንትን ቂመኞች፣ ተንኮለኞች ሰዎች ናቸው። በእውነት እኔ እሱን ነው witness ያደረግኩት ዛሬ። ስለዚህ further ቴሌግራሜን hack ለማድረግ ሊሞክሩ ይችላሉ፣ or የሆነ የሆነ ነገር ሊሞክሩ ይችላሉ። I will try as much as possible ከእናንተ የተሻለ intelligence እንዳለኝ I will prove it። ቴሌግራሜን እንዲሁ ዝም ብላችሁን መግባት እንደማትችሉ I'll prove that። ወይ የ email address ኤን easily hack ማድረግ unless እንደው ስልክ ለማሰረቅ ወይ የሆነ further ነገር እስካልሄዳችሁ ድረስ እሱንም it's okay, I'll make sure፣ ችግር የለውም፣ ሞክሩ እናንተ፣ እኔም የምችለውን አደርጋለሁ። ግን ሀሳብ በሀሳብ ነው የሚሸነፈው። By the way በጣም ነውር ነው። በቃ እኔ actually ለእናንተ ስለ ነውር ምን ይነገራል? ማለት if you are on the LGBT እንትን circle ስለ moral value ስለ ምናምን ከእናንተ ጋር እኮ አናወራም። We are done already። በቃ እንደዚህ ናችሁ እና እግዚአብሔር ይቅር ይበላችሁ፣ እግዚአብሔር ይማራችሁ። እኔ ማለት የምችለው እሱን ነው። So ሌሎቻችሁም ተጠንቀቁ ለማለት ነው። ኢሜይላችሁን secure አድርጉ፣ password ኣችሁ የእንትናችሁን secure አድርጉ፣ ቴሌግራማችሁን፣ ያላችሁን account ኦች በሙሉ በተቻለ አቅም secure አድርጉ። እኔ ዛሬውኑ everything secure አደርጋለሁ። ኢሜይሌን ራሱ አሁን አጥፍቼዋለሁ ከቲክቶክ ላይ። ብቻ ግን ሀሳብ በሀሳብ ነው የሚሸነፈው። ሀሳብ ካላችሁ በሀሳብ አሸንፉ። በሀሜት፣ በስድብ እኔ comment ላይ የመጣችሁ ማለት የምትሰድቡ ሴቶች አይቻለሁ። Definitely እርግጠኛ የምሆነው በቃ የፌሚኒስት እና የ LGBT ጥርቅም ናችሁ። እሱን prove አድርጋችሁናል። አመሰግናለሁ። ግን ኢሜይሌን አትንኩ guys፣ እረፉ። በቃ ይሄ እንትን አይደለም ማለት ጨዋታ አይደለም፣ እንትን ነው፣ personal email ነው። Actually ለዚህ purpose ለዩቲዩብ ምንድን ነው ስሙ ለ social media ው የከፈትኩት ኢሜይል እንጂ እኔ personal email ኤ መስሪያ ቤቴ ውስጥ የምጠቀምበት፣ personal ጉዳዮችን የምላላክበት፣ ሌሎች ሌሎች ነገሮች የማደርግበት ሌላ ኢሜይል አለኝ unfortunately። ስለዚህ እሱን ደግሞ አታውቁትም ወይም ልታውቁት አትችሉም። ብቻ ስለገረመኝ ነው። Anyways መልካም ምሽት።
እናመሰግናለን። በነገራችን ላይ እነዚህ አይነት ሰዎች ሕሊና ሲኖራቸው ከሕሊናቸው ጋር መደራደር የሚችሉት ወይ ደግሞ ነውር ሲያውቁ ነው ስለ ነውር አውቀው መከልከል መከላከል የሚችሉት። ከነውርም ከሕሊናም አልፈው እኮ ግብረ ሰዶማዊ ሆነዋል። ስለዚህ ግብረ ሰዶማዊነትን እያራመዱ ግብረ ሰዶማውያን ሆነው ሳለ ስለ ሕሊና ልናወራ፣ ስለ shame ልናወራ አንችልም ከነሱ ጋር። Shame ን ጥለው ያለፉ ናቸው። ከ shame አልፈው ከኢትዮጵያዊ ባህል አልፈው ግብረ ሰዶማዊ የሆኑ ሰዎች ናቸው። ስለዚህ ብዙ ላይደንቀን ይችላል። ግን ፍጻሜያቸው ግን እንደማያምር ግን እናውቃለን። ፍጻሜያቸው ጥሩ እንደማይሆን እናውቃለን። ቅድም ልጅቷ እንደተናገረችው ከባለ ሀብቶች ጋር ከባለስልጣናት ጋር የሚያገናኙ ሰዎች ኢትዮጵያ ውስጥ እያየን ነው ያለን።
በነገሮች ማፈር ሲገባን ጭራሽ ሚዲያ ተከፍቶ በሚዲያ ቅስቀሳ የሚዲያ ምልመላ ጭምር እያየን ያለ ነው። እና እውነት አምላክ ቅዱስ እግዚአብሔር ሀገራችን ከእንደዚህ አይነት ሰዎች ይጠብቅልን፣ ያጽዳልን። በሚያጸዳበት መልኩ እንደዚህ አይነት ሰዎችን ያጽዳልን። ለማንኛውም እዚህ አላብቃ። በአዲስ መረጃ ካለ በሌላ ቪዲዮ መለስ ይሆናል። እስከዛው ግን ቸር ቆዩ።